ጌታ የተባረከ የተመሰገነ ይሁን። በጌታ የተወደዳችሁ የተከበራችሁ ቅዱሳን ወንድሞቼና እህቶቼ፣ በጌታ በኢየሱስ ስም ጌታን እያመሰገንን ከእናንተ ጋር መልካም ቆይታ እንደሚሆነን እንታመናለን። የተባረከው ተስፋችን ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከኛ ጋር በመንፈሱ ስለሚገኝ፣ በዚህ ምክንያት መልካሙን የምስራች ለማወጅ አቅምና ጉልበት ጌታ ስለሆነን ደስታችንን እየገለጥን፣ እናንተም ደግሞ እንደዚህ አይነቱ ሰማያዊ ገበታ እንድትካፈሉ የረዳችሁን ጌታን እያመሰገናችሁ መልካም ቆይታ እንደሚሆንላችሁ እታመናለሁ። ጌታ የተባረከ ይሁን። ላለፉት ሳምንታት የጀመርነው ትምህርት ነበር። በእናንተ ውስጥ በእኛ ውስጥ ያደረው የክርስቶስ ኢየሱስ መንፈስ ምንድን ነው የሚሰራው የሚለውን ሀሳቦች ነው የተወያየነው። ዛሬም ይህንን ሀሳብ እንቀጥላለን። ከመጀመሪያው ሀሳብ በእኛ ውስጥ ያደረው የክርስቶስ ኢየሱስ መንፈስ የሚሰራው ስራ ምን እንደሆነ ተመልክተን ነበረ። አሁን ደግሞ ስለ ጽድቁ፣ የጽድቁ መንፈስ ወይ ደግሞ the spirit of righteousness የሚለው፣ ክርስቲያን ጻድቅ ነኝ ብሎ ሲናገር ምን ማለቱ እንደሆነ የምንማርበትና የምናይበት ጊዜ ይሆናል። ጌታ የተባረከ ይሁን። እንጸልይና ከእናንተ ጋር አብረን እንካፈላለን። ይህም ፕሮግራም share በማድረግ ከኛ ጋር ተባበሩ። አፈባ በየሳምንቱ የተለያዩ ፕሮግራሞችን ይዞላችሁ ይቀርባል። ይሄ የሚሆነው በእናንተ ጸሎትና በእናንተ ድጋፍ ስለሆነ አብራችሁን እንድትቆሙ በጌታ ፍቅር እናበረታታለን። ጌታ የተባረከ የተመሰገነ ይሁን። እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ክብር ሁሉ ለአንተ እንሰጣለን። ሕያው ልጅህ ኢየሱስ ክርስቶስ ስለኛ ስለሞተ፣ ስለተነሳ፣ በአብ ቀኝ ስለተቀመጠ፣ የክርስቶስ መንፈስ ደግሞ ዛሬ በሕይወታችን ውስጥ እንዲሰራ እግዚአብሔር አባት ሆይ ያንተ የቀደመ ሚስጥር ስለተገለጠ፣ በእኛም ሕይወት ውስጥ እንዲሰራ ጌታ እግዚአብሔር ሆይ ስለፈቀድክ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬ ጌታ እግዚአብሔር ሆይ ለምንሰማ ሰሚዎች ልቦና ትሰጠን ዘንድ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጠይቅሃለን። እነሆ አንተን ላላወቁ ደግሞ ይሄ ደግሞ ትልቅ ጌታ ሆይ ምክንያት ሆኖ ወደ አንተ ይመጡ ዘንድ በኢየሱስ ክርስቶስ ስም እንጸልያለን። የጻድቁን መሞት ማትሻ ደግሞ የኃጢአተኛውን መሞት እንደማትሻ መጽሐፍ ቅዱስ ጌታ ሆይ እንደሚነግረን፣ ስለዚሁ ደግሞ ጌታ ሆይ ያልዳኑ፣ ያልተለወጡ፣ እግዚአብሔር ሆይ የወንጌል እውነት እንዴት ነው ብለው ላላወቁ ወገኖች አንተው ራስህ ቃልህን እንድትገልጽላቸው፣ እንድታስተምራቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ቅዱሱ መንፈስህ፣ የእግዚአብሔር መንፈስ ጌታ እግዚአብሔር ሆይ ይገልጻል፣ ያስተምራል፣ ይመክራል፣ ይገስጻል። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እነሆ በኢየሱስ ስም ይህንን እነሆ ሰው አሸንዳ አድርገህ በዚህ ሰዓት በኢየሱስ ክርስቶስ ስም ትጠቀምበት ዘንድ እጸልያለሁ። ሞቱ በእኛ ሕይወቱ በእናንተ ተብሎ እንደተጻፈ እግዚአብሔር አባት ሆይ የሎሌነት ማዕረግ ስለተሰጠን አገልግሎት ጌታ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ዝቅ በማለት ስለሆነ እግዚአብሔር ሆይ በዚህ አሸንዳ በዚህ ሸክላ ውስጥ ገብተህ ስራህን ትሰራ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የማንጠቅም ባሪያዎች ነን። እግዚአብሔር አባት ሆይ አንተ ግን ጸጋና ጉልበትን ሰጥተኸናል። ስለዚህም ጌታ ሆይ ክብር ሁሉ ለአንተ እንሰጣለን። ጌታ እግዚአብሔር ሆይ ልጅህን ኢየሱስ ክርስቶስን አክብረው። መንፈስ ቅዱስ እግዚአብሔር ሆይ ኢየሱስ ክርስቶስን ይገልጥልን ዘንድ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን። ቅዱሳን መላእክቶች በእኛ ዙሪያ ላይ ይስፈሩ። እግዚአብሔር ሆይ የሚያገለግሉ አገልጋዮች ናቸውና በጌታ በኢየሱስ ክርስቶስ ስም እነሆ በኢየሱስ ክርስቶስ ስም ያገለግሉ ዘንድ በኢየሱስ ስም ጸለይን። ለነፍስ፣ ለስጋ፣ ለመንፈስ ጌታ እግዚአብሔር አባት ሆይ እነሆ መንፈስ ቅዱስ ያለመከልከል ያገለግል ዘንድ እንጸልያለሁ። በሕያው ልጅ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ ስሙ እየተባረከ የተመሰገነ ይሁን። እንግዲህ እኛ በዚህ ሰዓት የክርስቶስ ኢየሱስ መንፈስ በሚለው ዙሪያ ላይ ስንነጋገር አንዳንድ ሀሳቦችን በ PowerPoint ከዚህ በኋላ አቀርባለሁ። በመጀመሪያ ያለፉትን ሳምንታት ያወራናቸውን የተወያየንባቸውን ሁለት ሀሳቦችን ማየት እፈልጋለሁ። ቤተ ክርስቲያን የተጠራችበትም የቆመችበትም ትልቁን ባንዲራ ይዛ የምታውለበልብበት ነገር ቢኖር ይሄ መልእክት ነው። ጽድቅ የሚባለው ክርስቶስ ኢየሱስ ጽድቃችን ነው የሚለው ነው። አያችሁ፣ የስጋ ስራ የተገለጠ ነው ይላል። በፖለቲካው ዓለም የተገለጠ ሊሆን ይችላል። በኢኮኖሚው ዓለም የተገለጠ ሊሆን ይችላል። በልማቱ ዓለም የተገለጠ ሊሆን ይችላል። በተለያየ መንገድ በቤተ ክርስቲያን እንኳን መጽሐፍ ቅዱሳችን የስጋ ስራ የተገለጠ ነው ይላል። ሰው በስጋው በሚመላለስበት ጊዜ በአዳማዊ ባህሪው እነሆ በክፉ እነሆ ተጽዕኖ ውስጥ በሚመላለስበት ጊዜ የተገለጠ ነው። ምን አዲስ ነገር አለ ነው የሚለው ሐዋርያ ጳውሎስ በገላትያ ላይ ሲናገር። ስለዚህ ይሄንን ነገሮች እግዚአብሔር ሊያሳይ ይሞክራል፣ ያሳያል። የተገለጡ ጉዳዮች እነዚህ እነዚህ ነገሮች አሉ እኮና እነዚህን ነገሮች ግን አስወግዷቸው ይላቸዋል። ወይም ደግሞ አስቆርጣችሁ ከእናንተ ዘንድ አውጧቸው በማለት ነው የሚናገረው። መንፈስ ቅዱስ ግን ዋና አጀንዳው እነሆ ስለ አማኙ ዘንድ በምንመጣበት ጊዜ ጌታችን ኢየሱስ ክርስቶስ ከምዕራፍ 14 ዮሐንስ ወንጌል ጀምሮ እስከ 16 በምናጠናበት ጊዜ ለአማኞች የክርስቶስ ኢየሱስን ጽድቅ ለመንገር ነው የመጣው። ተሰውሮ ነበረ። የጽድቁ ክብርና ባለጠግነት ተሰውሮ ነበረ። ጌታችን ኢየሱስ ክርስቶስ ግን ይሄንን መጣ። እኛ ክርስቲያኖች ችግሮችን በሙሉ magnified እያደረግን፣ በውስጥም በውጭም ያሉትን ፈተናዎች በሙሉ magnified እያደረግን እንድንቀመጥ መጽሐፍ ቅዱሳችን አይናገረንም። ይልቁንም በክርስቶስ ኢየሱስ የተሰራውን ድንቅ ስራ ዞር ብለን ደግሞ እንድንመለከት መጽሐፍ ቅዱሳችን ስለሚነግረን በዚህ ዙሪያ ላይ ስናገር በጣም ደስ እያለኝ ነው የምናገረው። አያችሁ፣ የብሉይ ኪዳንን በምናጠናበት ጊዜ ሰው በኃጢአት በሚወድቅበት ጊዜ እስራኤል እንኳን ሳትቀር ኃጢአቷ የተገለጠ ነበረ። በኮረብታዎችና በተራሮች ላይ ዝሙትን ሰርተሽ ነበር። ምን አይነት ዝሙት እንደሰራች፣ ከማን ጋር እንደተጋደመች ጌታ ይነግራት ነበረ። ይሄ ነው ስራሽ፣ ይሄንን ታደርጊ ነበረ። እነሆ ወደ አንቺ በምመጣበት ጊዜ በዚህ ነበርሽ፣ እኔ ግን በደም በተጨማለቅሽበት ጊዜ በሕይወት ኑሪ አልኩሽ ይላታል። ደጋግሞ ደጋግሞ መጥቶ ጽድቁንና ቅድስናውን እግዚአብሔር ለእስራኤልም ይገልጽ ነበረ። እግዚአብሔር የተደበቀውን ምስጢር፣ ይህንን የጽድቁን ክብር ባለጠግነት ለመግለጥ ብዙ ሰዎችን ተጠቅመዋል። በብሉይ ኪዳን ላይ ስለ ዮናስ፣ ስለ ሙሴ፣ ስለ ያዕቆብ፣ እነሆ ስለ ዳዊት፣ ስለ ኤርሚያስ፣ ስለ ብዙዎች መናገር እንችላለን። ምክንያቱም ጻድቅ በእምነት በሕይወት ይኖራል ተብሎ እንደተጻፈ እግዚአብሔር በሰጣቸው የጽድቅ ብርሃንና ጮራ መጠን እነዚህ ሰዎች ወንድሞቼና እህቶቼ በሕይወት ተመላልሰው ነበረ። ይህ ሕይወት ግን ወገኖች ሆይ እርግጥ ነው ብዙ ድሎችን ቢያስገኝላቸው ውስጣዊ ማንነታቸውን ግን አልለወጠም። ሕዝቅኤል ላይ፣ ኤርሚያስ ላይ የሚጮኸው ጩኸት ነበረ። እግዚአብሔር ይሄንን በሙሉ ተመለከተና ሕግና ስርዓትን ሁሉ ሰጥቷቸው አይደለም፣ ይሄንን ድንጋይ ልብ ማን ያስወግዳል ብሎ እግዚአብሔር ሲናገር መንፈሴን በላያችሁ ላይ አፈሳለሁ፣ እናንተም እነሆ ወንዶችና ሴቶች ልጆቼ ትሆናላችሁ። ድንጋዩን ልብ ከእናንተ አወጣና እነሆ የስጋን ልብ እሰጣችኋለሁ እያለ ነው የሚናገረው። መፍትሄ እግዚአብሔር በኢየሱስ ክርስቶስ እንዳዘጋጀ ይህንን አዲስ የሆነውን ኪዳን እግዚአብሔር ስራውን እንደጀመረ ነው መጽሐፍ ቅዱሳችን የሚናገረው። ስለዚህ አሁን ስለ ሙሴ አይደለም የምንናገረው፣ አሁን ስለ ያዕቆብ አይደለም። እነዛ ሁሉ ወገኖች ሆይ ለትምህርታችንና ለምሳሌነት ተሰጥተዋል። እኔና እናንተ ግን በክርስቶስ ኢየሱስ አዲያም እናንተም ወንድሞቼና እህቶቼ በዚህ ጽድቅ ክብር ባለጠግነት ገብተን የእግዚአብሔርን ክብር እንድንገልጽ መጽሐፍ ቅዱሳችን ይነግረናል። ወንጌሉ ወንድሞቼና እህቶቼ ስለ እኔና ስለ እናንተ ነው። ጽድቅ ወንድሞቼ ለክርስቶስ አካል በሙላት የተሰጠ ጉዳይ እንደሆነ ልናውቅ ይገባል። መጽሐፍ ቅዱሳችን የብሉይ ኪዳንን ስናጠና የጽድቁ ክብር ይለዋል፣ የጽድቁ ጮራ ይላል። መጽሐፍ ቅዱስ ግሩም በሆነ መንገድ ነው የሚናገረው። ሚልኪያስ ላይ ስንሄድ እንደ ሌሎቹም ክፍሎች ላይ የነቢያቶቹን መጽሐፍቶች በምናጠናበት ጊዜ የጽድቅ ዝናብ ይለዋል አንዳንድ ቦታ እንደ ሆሴ በመሳሰሉ ቦታዎች ላይ። በኋላ ላይ ያንን እንመጣበታለን። በሙልአት ግን ወንድሞቼ የተገለጠው ለእኔና ለእናንተ በክርስቶስ ኢየሱስ እንደሆነ፣ ይህ የጽድቅ ብርሃን ግን እየጨመረ፣ ጻድቅ ብርሃኑ እየጨመረ እንደሚመጣ እንደዚሁ ይሄ ጨመረ ጨመረ ጨመረና በክርስቶስ ኢየሱስ እነሆ የንጋቱ ኮከብ በውስጣችን ፈነደቀ፣ በራ ይላል መጽሐፍ ቅዱሳችን። ጌታ የተባረከ የተመሰገነ ይሁን። ሙሴ የእግዚአብሔርን ጽድቅ፣ ክብር፣ ባለጠግነት በጥቂቱ ተመልክቶ ነበረ። እግዚአብሔር ፊቴን ልታይ አትችልም አለው። ስለዚህም ሐዋርያው ጳውሎስ የጽድቅ አገልግሎት ሳይሆን የኩነኔ አገልግሎት ነበረ የሚያገለግለው ብሎ ይናገራል። እርሱ በመጋረጃ በሚከደን መንገድ እነሆ ክብሩን አሳየ። ለእስራኤል ሕዝብም እግዚአብሔር ገለጠላቸው። ሃሌሉያ፣ ገለጠላቸው። ለእኔና ለእናንተ ግን መጽሐፍ ቅዱሳችንን ስናጠና በመጋረጃ በማይከደን ፊት የእርሱን መልክ እንደ መስታወት እያብለጨለጭን ነው የሚለው። ውስጣዊ አዲሱ ሰው የእግዚአብሔርን ጽድቅ ተሞልቶ፣ የጽድቁን መጎናጸፊያ ለብሶ፣ የጽድቁን አክሊል ደፍቶ ማየት እግዚአብሔር ይፈልግ ነበረ። ይሄንን ማየት ይፈልግ ነበረ። የጽድቅን መጎናጸፊያ እነሆ እሰጣቸው ዘንድ ብሎ እንደተጻፈ የእግዚአብሔር መንፈስ በሚመጣበት ጊዜ በእርግጥም በክርስቶስ ኢየሱስ የተባረክነውን ማንነታችንን በውስጣችን ላይ ወገኖች ሆይ አስቀመጠው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ጻድቅ ወንድሞቼና እህቶቼ በእምነት በሕይወት ይኖራል። ምን አይነት ሕይወት ነበር የሚኖሩት? የሕይወት መንፈስ ሕግ ሳይመጣ ብዙ ድንቅ ነገሮች እግዚአብሔር አሳይቶ ነበረ። መንግስታትን ድል ነስተዋል። ብዙዎች ሙታናቸውን ተቀብለዋል። ብዙዎች አስደናቂ ነገር እነሆ በደረቅ መሬት ተሻግረዋል። ምን ያልሆነ ነገር አለ? የጽድቁ ብርሃን ተገለጠላቸውና እጄን በአንተ ላይ እጭናለሁ፣ ፊቴን ግን አታይም፣ እነሆ ግን እነሆ ጀርባዬን ትመለከታለህ ብሎ በዛ አገልግሎት በዛ በህይወት ይኖሩ ነበር። ያ ህይወት ግን አዲስ ኪዳን ካለው የህይወት የተትረፈረፈ ህይወት ጋር ሲታይ ወገኖች ሆይ ምንም እንዳልሆነ ልናውቅ ይገባናል። በጣም ይገርመናል። ለዚህ ነው የሮሜን መጽሐፍ በምናጠናበት ጊዜ በህይወት ይነግሳሉ፣ የጽድቅ ስጦታና የጸጋ ስጦታ የተቀበሉ ሁሉ በህይወት ይነግሳሉ። እኔና እናንተ ከብሉይ ኪዳን የበለጠ የጽድቁን መጎናጸፊያ በውስጣዊ ሰውነታችን ጠንክረን እንድንመላለስ መጽሐፍ ቅዱሳችን ይናገራል። ያንን ለብሰን፣ ነጩን ልብስ ለብሰን እንድንመላለስ፣ ነጩን ልብስ ወንድሞቼና እህቶቼ ተጎናጽፈን እንድንመላለስ መጽሐፍ ቅዱስ ይነግረናል፣ እንድንገልጠው። የእግዚአብሔር ስም የተባረከ ይሁን። የተሻለ ኪዳን አለን ይላል መጽሐፍ ቅዱሳችን። የተሻለ ካህን አለን ይለናል። እነሆ የሙግት ሁሉ ፍጻሜ በሆነው በክርስቶስ ኢየሱስ እግዚአብሔር አንዴ በመሐላ ገባና ባረከን ይለናል። እግዚአብሔር ስም የተባረከ ይሁን። የጽድቁ ክብር ባለጠግነት፣ ሃሌሉያ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ሐዋርያው ጳውሎስ እጅግ የገረመኝ የሚገባውና የተረዳውን ነገር ገና በሮሜ ምዕራፍ 1 ላይ ይናገር ነበር። ወንጌሉ ስለ ኢየሱስ ክርስቶስ ነው ይልና ወንጌሉን ከነበሩት ነቢያቶች ጋር ያወዳድር ነበረ። ከዛ በኋላ የወንጌሉ ማዕከል ጌታችን ኢየሱስ ክርስቶስ ነው ካለ በኋላ በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ብሎ ይናገራል። አያችሁ፣ ይሄ አይነት አገልግሎት ይሄ ሰው በነፍሱም በመንፈሱም በስጋውም ወንድሞቼና እህቶቼ የደረሰበት የህይወት ወገኖች ሆይ እርከን፣ ልምምድ፣ ዘይቤ ጭምር እንደሆነ ነው የምናየው። እንዴት ደረሰ ሐዋርያው? ግድ የላችሁም ይላል። እናንተ የክርስቶስ ኢየሱስ መንፈስ ያለፈው ሳምንት ስንነጋገር በእናንተ ውስጥ ቢኖር በመንፈስ ናችሁ እንጂ እነሆ በስጋ አይደላችሁም። ጄፒ ፊሊፕስ የሚባል ግሩም የመጽሐፍ ቅዱስ ጸሐፊ አለ። ይህንን የተረጎመ መጽሐፍ እና ይህንን ሲናገር እናንተ እኮ አሁን መንፈሳዊያን ናችሁ። ከሞት ወደ ሕይወት የመጣችሁ፣ ከስጋ ወደ መንፈሳዊ ሕይወት፣ እግዚአብሔር ወደ አዘጋጀው እርከን የንጉሥ ካህናት ወደ መሆን ሕይወት ገብታችኋል የሚል ቃል ነው የተረጎመው። አስገራሚ ነው። የእግዚአብሔር ስም የተባረከ ይሁን። የክርስቶስ ኢየሱስ መንፈስ። ነገር ግን ሐዋርያው በስጋ ብትመላለሱ ትሞቱ ዘንድ አላችሁ። ሞት አሮጌው ሰው ላይ እንዳለ ያንን እነሆ ለብሳችሁ አትመላለሱ። አዲሱ ሰው እንደ እግዚአብሔር ጽድቅ በእግዚአብሔር ምሳሌ የተፈጠረውን ሰው ልበሱት። ስሙ የተባረከ የተመሰገነ ይሁን። ክርስቶስ ኢየሱስ ርስታችሁ ሆነ ነው የሚለን። ርስታችሁ ሆነ። ስለዚህ ይሄንን ርስት እነሆ በእምነት ተቀበሉ። ወንድሞቼና እህቶቼ፣ ክርስትና በቤተ ክርስቲያን እንቅስቃሴ ካየነው በጣም ተሳስተናል። አሁን ላልዳኑ ክርስቲያኖች ነው የምናገረው፣ ወይም ጌታ ኢየሱስ ክርስቶስን ላልተቀበሉ። እንዴ ይሄ ሰውዬ እንደዚህ እኮ ኃጢአት ሲሰራ አይቻለሁ፣ ያ ሰውዬ እንደዚህ ሲበድል አይቻለሁ የምትሉ ወንድሞችና እህቶች፣ አይደለም። መጀመሪያ ማወቅ የሚገባን ሐዋርያው ጳውሎስ ውጫዊው ሰው ሳይሆን ውስጣዊው ሰው ነው የሚለወጠው ነው የሚለን። አዲስ ፍጥረት መሆን ትልቅ ሚስጥር ነው ነው የሚለን። ነገር ግን ሰው አዲስ ፍጥረት ከሆነ በኋላ በዚህ አዲስ በሆነው ሰውነትና ማንነቱ ሊመላለስ ይገባል ነው የሚለው። ይህ የሰውየው ድርሻ ነው። የሰውየው እነሆ ለመንፈስ ቅዱስ ራሱን የመክፈቱ ጉዳይ ነው እንጂ ጌታ ኢየሱስ ክርስቶስን መቀበል መንገዱና አንድና አንድ ብቻ እንደሆነ ላረጋግጥላችሁ እፈልጋለሁ። ሕያው ቃሉ እንደዛ ብሎ ስለሚያስተምረን የእግዚአብሔር ስም የተባረከ ይሁን። ብዙ የስጋ ስራዎች ተገልጠዋል፣ ይኖራሉ፣ ወደፊትም አሉ። በአዳም በኩል ኃጢአት ገብቷልና የተገለጡ ናቸው፣ የሚታዩ ናቸው። ሮሜ ምዕራፍ 3 ላይ የሚናገረው ራቁቱን የሆነ ሰው፣ የእግዚአብሔር ክብር የጎደለበት ሰውን ነው የሚያሳየን። ይሄ ለማንም ሰው የታወቀ ነው። ከዚህ ሞት ማን ያድነኛል የሚሉ በህሊናቸውም በውስጣቸውም የሚከስ millions አይደሉም billions እነሆ ፍጥረታት አሉ። ሆኖም ግን የእግዚአብሔር ቃል የሚናገረው ሮሜ ምዕራፍ 3 ቁጥር 23 ላይ የተገለጠው ነገር ምንድን ነው? መንፈስ ቅዱስ ለቤተ ክርስቲያን ለእኔና ለእናንተ የሚገልጠው ነገር ምንድን ነው? ይሄንን ነው ለማየት ከእናንተ ጋር አብሬ ጥቂት ደቂቃዎች የምፈልገው። ሊገልጠው ያሰበው ሮሜ ምዕራፍ 3 ቁጥር 26 ላይ በፊት የተደረገውን ኃጢአት ስለመተው ብሎ ይናገራል። በአዳም ሕይወት ውስጥ ስንመላለስ የነበሩ በአዳማዊ ማንነታችን የነበሩ ኃጢአቶችን በሙሉ እግዚአብሔር በክርስቶስ ኢየሱስ ስለመተው ሊጠይቀን እንደማይፈልግ በክርስቶስ መስቀልና ሞት ላይ በማስቀመጡ ምክንያት እኔና እናንተ ለዚህ ተጠያቂዎች እንዳልሆንን የሚያሳይ ክፍል ነው። ነገር ግን ኃጢአት በምንሰራበት ጊዜ የኃጢአት ፍሬ ይገለጣል፣ ሁል ጊዜ ይገለጣል። እግዚአብሔር ግን ያንን ኃጢአት፣ ኃጢአቶች አይደለም የሚለው፣ ያንን ኃጢአት በአዳም የመጣውን የዘላለም ሞት ያስፈለገበትን ኃጢአት እግዚአብሔር ተወው ነው የሚለው። ተወው። ግን ዝም ብሎ አልተወውም። ዋጋ ከፍሎ ነው፣ በመቤዠት ነው የተወው። እንዴት አድርጎ? ልጁን ኢየሱስ ክርስቶስን እነሆ በመስቀል ላይ አስቀመጠው። ያንን በማድረግ እነሆ የኃጢአትን ዋጋ ጌታችን ኢየሱስ ክርስቶስ ከከፈለ በኋላ እግዚአብሔር ተወው ነው የሚለው። ቤተ ክርስቲያን ችግሯ ይሄ አይደለም፣ ኃጢአት አይደለም ችግሯ። በኋላ ላይ በደንብ አድርገን ስናየው እሱ አልነበረም የቤተ ክርስቲያን ችግር። የቤተ ክርስቲያን ችግር እግዚአብሔር ሁልጊዜም በክርስቶስ ኢየሱስ ሲያስተምረው የነበረ የአይን የመብራት ችግር ነው። ሐዋርያቶችን ኢየሱስ ክርስቶስ መጥቶ ስለ ኃጢአት ብዙ እነሆ ስለ እነሱ አልነገራቸውም። ስለ ራሱ ነበር የሚነግራቸው። ለኃጢአት መፍትሄ የሆንኩት እኔ ነኝና እኔ በውስጣችሁ ተቀምጬ ብርሃን ልሁን ነው የሚለው። ብዙ ጊዜ እንጾማለን፣ ሃይማኖታዊ ፕሮግራሞች እናደርጋለን። መንፈሳዊ ግርዘት የሚባል ነገር አለ። ክርስቶስ በውስጣችን በሚመጣበት ጊዜ አይደለም ስራ አይደለም የተሰራው፣ እኛ እንደምንሰራው ስራ አይደለም። የትንሣኤው ኃይል እነሆ ከሙታን ያስነሳው ክርስቶስን ከሙታን ያስነሳው ኃይል እኔና እናንተን አዲስ ፍጥረት አደረገን፣ ገረዘን ነው የሚለው። አዲስ ሰው አደረገ። ይህ የመንፈስ ቅዱስ ስራ ነው። አሁን እንግዲህ መንፈስ ቅዱስ እንደጀመረው እንደዚሁ በውስጣችሁ ይሰራ ዘንድ ፍቀዱለት ነው የሚለው። የክርስቶስ ኢየሱስ ልብና አእምሮ አለን ነው የሚለው። መንፈስ ቅዱስ ዛሬም ወንድሞቼና እህቶቼ ይሰራል። ችግሩ ወገኖች ሆይ ለኃጢአት መፍትሄ የሆነውን በሞት ላይ ያሸነፈውን ክርስቶስ ኢየሱስን እንዲገልጥልን ከገለጠልን በኋላ ከሱ ጋር አብረን ስንውል፣ ስናድር፣ ስንቀመጥ ኃጢአት የሚባለውን ነገር ወገኖች ሆይ እየረገጥነው እንመጣለን። መጽሐፍ ቅዱሳችን አሮጌው ሰው እነሆ በመስቀል እንደተጠረቀ አታውቁምን ነው የሚላቸው። ይህ መረዳት በውስጣችሁ ሊኖር ይገባል። ስለዚህ እግዚአብሔር ምንድን ነው ሊያሳይ የፈለገው? በቤተ ክርስቲያን በእኔና በእናንተ ሕይወት ውስጥ እግዚአብሔር ሊያሳይ የፈለገውን እዛው ሮሜ ምዕራፍ 3 ቁጥር 25 ላይ ታገኙታላችሁ። 26 ላይ ሁለት ጊዜ ያሳይ ዘንድ የሚል ቃል አለ። ብዙ ወደዛ ውስጥ አንገባም። ጽድቁን ያሳይ ዘንድ ማየት ትችላለህን? ክብሩን ማየት ትችላለህን? የጎደለው ሰው፣ ከእግዚአብሔር ክብር የተወገደው ሰው በፊተኛው አዳም እንደተወገደ በአዲሱና ደግሞ በኋለኛው አዳም ክብሩን እንዳገኘ መመልከት ትችላለህን? አንድን ወንድማችሁን ስትመለከቱ፣ አንዱን አገልጋይ ስትመለከቱ መጀመሪያ የጽድቁን ክብር ባለጠግነት በሱ ሕይወት ውስጥ እየሰራ ወይም እየሰራባት እንደሆነ ማየት እንችላለን ወይ? ይሄ ትልቅና አንደኛ ጥያቄ ሊሆንብን ይገባል። ይሄንን ነበር የሚናገረው። የጽድቁን መጎናጸፊያ መመልከት ትችላለህን? በውስጡ አዲስ ሰው እንደሆነ፣ አዲስ ፍጥረት እንደሆነ፣ አሮጌው ሰው እንዳለፈና በመስቀል ላይ ከኃጢአት ጋር ተጠርቆ እንደተቀመጠ፣ የኃጢአት እነሆ ሕግና ትእዛዝ በሙሉ ከዛ ጋር አብሮ እንደተሻረ ታውቃላችሁን ነው የሚለው ሐዋርያው ጳውሎስ። እግዚአብሔር ጻድቅ ነው ራሱ ይላል እዛው ላይ ቀጥሎ። የሚገርም ነው። ትልቅ ሙግት ነበረ። አያችሁ፣ የሰው ልጆች እኔና እናንተ በዚህ በጨለማና ኃጢአት በበዛበት ቀውስ ባለበት ምድር ጥያቄ በውስጣችን ይፈጥራል። ስጋዊ ባህሪያችን፣ ስጋዊ ማንነታችን፣ ጨለማው ዓለምና የዓለሙ አሰራር የክፉ አሰራር ጋር አብሮ ወገኖች ሆይ ጥያቄዎች በእግዚአብሔር ጽድቅ ጥያቄ ይፈጥራል። እግዚአብሔር በዚህ ነገር ሁሉ እንዴት ጻድቅ ሊሆን ይችላል? ይሄ ሁሉ ሰው እየረገፈ፣ ዓለም ከተፈጠረ ጊዜ ጀምሮ በምጥና እነሆ በመዓት እየኖረች እያለ በመቃተት ይለዋል ሐዋርያው ጳውሎስ። ፍጥረት ሁሉ ይቃትታል፣ ይቃትታል። ኢዮብ ችግሩ ያ ነበረ። እግዚአብሔር ጻድቅ ነው ወይ? በዚህ ጉዳይ ላይ really convince የሚያደርገን ነገር አለ ወይ? ውስጣችን እግዚአብሔር ጻድቅ ነው፣ በዚህ ሁሉ እውነተኛ ጻድቅ ነው ለማለት ሙግት ነበረ በሰው ዘንድ አለ። ነቢያቶችም ተናግረዋል። እነ ዮናስን ብታዩ፣ እነ ሶፎንያስን ብታዩ፣ ኤርሚያስን ብትሉ፣ ይቺ ጭንቅላታችን ጥቂቷ አእምሯችን ብዙ ነገሮችን ያመጣል። Especially ችግሮች ወደ ቤታችን ሲያንኳኩ፣ ነገሮች ወደ እኛ ሲመጡ በጣም ይከብዳል። ይሄ ወገኖች ሆይ እግዚአብሔር በጳውሎስ አፍ የተናገረው ነገር ነው። ራሱ ጻድቅ እንደሆነ ይሄንን ሙግት እግዚአብሔር መጨረስና ማሳየት ነበረበት። እንዴት አሳየ? ይህ ጌታ በክርስቶስ ኢየሱስ አሳየ ይላል መጽሐፍ ቅዱሳችን። አሳየ በክርስቶስ ኢየሱስ። እዛው ላይ ታገኙታላችሁ። በዚህ ዘመን ጽድቁን ያሳይ ዘንድ የሚል ቃል አለ። ይሄ ትልቅ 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 ነገር ነው። በዚህ ዘመን ክርስቶስ ሞቶ ከተነሳ በኋላ እግዚአብሔር የጽድቁን ክብር ባለጠግነት ማሳየት ይፈልጋል። ስለዚህ ያንኳኳል፣ አንኳኳለሁ። ቤተ ክርስቲያን ኃጢአት በሰራችበት ጊዜ አስቡት፣ ያንኳኳ ነበረ። ማሳየት እፈልጋለሁ፣ ክፈችልኝ ልግባ ይላታል። ያችን ሴት ሱላማጢሷን ልግባ፣ በቁንዳ ላይ እነሆ ይንጠባጠባል ዘይት፣ የሌሊት ጠል እንደሚሞላ ሙሉ ሙላቴን ይዤ ወደ አንቺ እገባ ዘንድ ፍቀጅልኝ ይላታል። ችግሩ ክርስቶስ ኢየሱስ የክርስቶስ መንፈስ የሆነውን መንፈስ ቅዱስን ቤተ ክርስቲያን እኔና እናንተ እየፈቀድንለት ነው ወይ ያለ ነው። የቆሮንቶስ ቤተ ክርስቲያን በጣም ይገርመኛል። ስለ ዝሙት፣ ወንድ ለወንድ ስለመተኛት ምናምን ብዙ ከተናገረ በኋላ ከዚህ ነገር በሙሉ ምን ሆናችኋል ይላቸዋል፣ ነጽታችኋል ይላቸዋል፣ ተቀድሳችኋል ይልና በእናንተ መካከል ይህ ነገር እንዲኖር አያስፈልግም። በእናንተ ያደረው የእናንተ ውስጥ ያደረው ቅዱሱ መንፈስ ይላል። አያችሁ፣ ኃጢአት እንኳን ሊያሸንፈው የማይችለው ቅዱሱ መንፈስ በውስጣችሁ አድሯልና ያንን መንፈስ ስሙና አታሳዝኑት እያለ ነው የሚናገረው ሐዋርያ ጳውሎስ። ቅዱሱ የእግዚአብሔር መንፈስ በዚህ ዘመን ወገኖች ሆይ ኢየሱስ ክርስቶስን በእምነት የሚገኝ አድርጎ አቆመው ይላል። በእምነት የሚገኝ አድርጎ አቆመው ነው የሚለው። ምን እያለ እንደሆነ ታውቃላችሁ? የቆመ ነገር አለ፣ እግዚአብሔር ያስቀመጠው ጽድቅ አለ፣ እንደ ኪዳን አለ፣ የቆመ ኪዳን አለ፣ የጽድቅ ኪዳን አለ ነው የሚለው። እነሆ ሰዎች ሁሉ የእግዚአብሔር ጽድቅ የእግዚአብሔር ክብር ጎሏቸዋል። አሁን ግን ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል ጽድቅ ሆኖ ቆሟል ለእኔና ለእናንተ እያለ ነው ያለው። የቆመ ጉዳይ አለ። ነገር ግን የቆመውን ማየት ትችላለህን? ትመለከታለህን? የቆምክበት የእግዚአብሔር ጸጋ እንደሆነ ሮሜ ምዕራፍ 5 ላይ ይናገራል። እኔና እናንተ የቆምንበት የእግዚአብሔር ጸጋ በዚህ መግባትን አግኝተናል። መመላለስን መኖርን አግኝተናል። Granted ተደርገናል። ቪዛ ተሰጥቶናል። ለዘላለም እነሆ እንዳንወጣ በዛ ገብተን እንድንመላለስ ሆኗል። ግልጥ ሆኖ ይታያል። በዙሪያችን የሚታየን ነገሮች ምን ምንድን ናቸው? ይህንን ማየት ይኖርብናል። ስለዚህ እግዚአብሔር ኪዳን ገባ፣ ስሙ የተባረከ ይሁን። ይሄንን ኪዳኑም ደግሞ በመካከላቸው እኖራለሁ ብቻ ሳይሆን በውስጣቸው ደግሞ አድራለሁ የሚል ነበረ። መንፈስ ቅዱስ የክርስቶስ መንፈስ በውስጣችን ሮሜ ምዕራፍ 8 ላይ እነሆ የክርስቶስ መንፈስ በውስጣችሁ ካለ ይላቸዋል። አለ በውስጣችሁ፣ በውስጣዊው ሰው አለ። ይሄ የሆነው ግን በኪዳኑ ዘንድ ነው አላቸው። የእግዚአብሔር ጽድቅ እግዚአብሔር ማሳየት ፈለገ። ጽድቁን ያሳይ ዘንድ ወደደ። ክብሩን ያሳይ ዘንድ ወደደ። የጽድቁ ክብር ባለጠግነት ብሎ ነው የሚናገረው። ጌታ የተባረከ የተመሰገነ ይሁን። ራቁታችንን የነበርንበት ያነበረ የጽድቅ መጎናጸፊያ ያንን እግዚአብሔር ሰጠን በክርስቶስ ኢየሱስ። ሃሌሉያ! ሰጠን ሰጠን። ስለዚህ የዕብራውያን መጽሐፍ በምናጠናበት ጊዜ ከእነሱ ጋር የገባሁት ኪዳን እንደዚህ እንደ አባቶቻቸው አልነበረም። ከአባቶቻቸው ጋር የነበረው ኪዳን እንደዛ ነበረ። እኔ ግን እንደዚህ አይደለውም። እጃቸውን በያዝኩበት ቀን በዛ በሲና ተራራ ላይ እያለ ነው የገባሁት ኪዳን ነበረ። ያ መጋረጃ ከሙሴ ላይ ሲሄድ እነሆ ፊቱ ላይ የሚያንጸባርቀው ነገር በሙሉ ሄደ።
እኔና እናንተ መንፈስ ቅዱስ የጽድቁን ክብር ይዞ በሚመጣበት ጊዜ፣ በውስጣችን በሚቀባበት ጊዜ፣ ወንድሞቼና እህቶቼ፣ የርስት መያዣ ሆኖ ወደኛ ውስጥ አደረ ይላል ኤፌሶን ምዕራፍ 1 ቁጥር 14 ላይ። ማህተማችን ሆነ ይላል። ስሙ የተባረከ የተመሰገነ ይሁን። ርስታችን የሆነውን ክርስቶስ ኢየሱስ እንድናብለጨልጨው እሱ ማህተማችን ሆነ ነው የሚለው። አይነቃነቅም። ድሮ እንደያዝኳቸው በእጅ እንደያዝኳቸው አይደለም። አሁን ታሪኩ ያለው በውስጣቸው ገብቼ የህይወት መንፈስ ሕግ ሆናለሁ፣ ሕጌን በልቦናቸው አኖረዋለሁ። Sealed ብቻ አይደለም ያደረገው፣ በሱ ምሳሌ እንድንፈጠር አደረገን። ውስጣዊ ሰውነታችን ላይ መንፈስ ቅዱስ ሰፈፈበት፣ ይኖርበታል፣ ያድርበታል። ከመለኮታዊ ባህሪ ተካፋዮች ሆነን። ጌታ የተባረከ የተመሰገነ ይሁን። ይሄ ትልቅ ነገር ነው። እንዴት ነው ያደረገው ሐዋርያው? ሞቱን በሚመስል ሞት ከተባበረን ትንሣኤውን በሚመስል ትንሣኤ ተባብረናል ይላል። ተባበረን የሚለው ቃል ብዙዎቹ እንደሚያጠኑት እንዳወቃችሁትም እኔም እንደማውቀው አንድ ዛፍ ግንድና ቅርንጫፍ እንዳለው እንደሚጣበቅ ፈጽሞ በጭራሽ ሊለያይ እንደማይችል መተባበር የሚለው በዛ ቃል ነው የግሪከኛው ቃል የሚናገረው። የእግዚአብሔር ጽድቅ ይሄንን አደረገች። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ቤተ ክርስቲያንን ሊገልጽላት የሚፈልገው መንፈስ ቅዱስ ይሄንን ነው። እኔና እናንተ የተባበርነው የክርስቶስ መንፈስ ያደረገው የጽድቁን ባህሪ ተካፋዮች እንድንሆን አደረገን። ጌታ የተባረከው። ስለዚህ የጽድቅ ፍሬ አለን። ሐዋርያው ጳውሎስ ይናገራል ሮሜ ምዕራፍ 6 ላይ የጽድቅ ፍሬ አለን። ፍሬያችሁ ግን እንደው እንዲሰፋ እንዲያድግ multiplied እንዲሆን ይላቸዋል። እንዲሞላባችሁ፣ የጽድቅ ፍሬ እንዲሞላባችሁ ብዙ እንድታፈሩ ጌታችን ኢየሱስ ክርስቶስ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ አለና በእኔ ከኖራችሁ ታፈራላችሁ፣ ምንም ጥርጥር የለውም አለ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። የሚገርመው የሚኮተኩተውና ደግሞ የሚያሳድገውና የሚንከባከበው ገበሬ ነው። ራሱ ገበሬ ነው። ገበሬው ምንድን ነው የሚያደርገው? ገበሬ ምንድን ነው የሚሰራው? መልካም ፍሬ ያለውን የበለጠ እንዲያፈራ ያደርገዋል። ምንድን ነው መንፈስ ቅዱስ የሚሰራው በእኔና በእናንተ ሕይወት ውስጥ? ያልተገረዘውን ይገርዛል፣ ቆሻሻውን ያጥባል በእሳቱ። እንደዚሁ ደግሞ የክርስቶስን ጽድቅ ፍሬ እንዲሞላብን ከክብር ወደ ክብር ይለውጠናል። ስሙ የተባረከ የተመሰገነ ይሁን። ገበሬ ነው ወንድሞቼና እህቶቼ። አይገርማችሁም? እንዲሁ ቁጭ ብላችሁ አስባችሁ ታውቃላችሁ? የገበሬ ትልቁ motive ምንድን ነው? ፍሬ ማግኘት ነው። ስለዚህ ገበሬው የቻለውን ያህል ብሎ ቆፍሮም ማዳበሪያም አድርጎ ምንም አድርጎ ያ ተክል እንዲያፈራ ያደርገዋል። በእናንተ የጀመረውን መልካም ስራ በዚህም ሆነ በዛ ይፈጽመዋል ነው የሚለው። የትኛውም አስተማሪ የጽድቅ አስተማሪዎች የሉንም። ብዙ ጊዜ ሐዋርያ ጳውሎስ ሮሜ ምዕራፍ 2 ላይ ይመጣና እንዲያው ሐሳቡ ስለመጣልኝ ነው። የእግዚአብሔር ቸርነት ወደ ንስሐ እንደሚመራህ አታውቅምን ይላቸውና ሌሎቹ ግን የዕውሮች አስተማሪ ናቸው፣ ራሳቸውም ሕፃናት አስተማሪዎች ናቸው፣ የጽድቅ ቃል አልገባቸውም ይላል። የሚገርም ነገር ነው። እንግዲያውስ እግዚአብሔር ሞቱን በሚመስል ሞት በመንፈስ ቅዱስ ኃይል በትንሣኤው ኃይል ካጋጠመን አስቡት። ትንሣኤው ኃይል ደግሞ እነሆ በሞቱ ብቻ ሳይሆን በትንሣኤው እንድንመስለው እግዚአብሔር በጽድቁ ስላወጀ፣ እንግዲያውስ ገበሬው አባታችን ስለሆነ አባ አባ ብለን የምንጮህበት የልጅነት መንፈስ ስለተሰጠን ከዚህ የበለጠ ምን ነገር ሊሰራ ይችላል? ቤተ ክርስቲያን ምንድነው የጎደላት? እግዚአብሔር በክርስቶስ ኢየሱስ ምን ያልሰጠው ነገር አለ? የምናንኳኳው ጸሎታችን ራሱ ምንድን ነው? ሐዋርያዊ ጸሎት ነው ወይ ብለን ራሳችንን መጠየቅ አለብን። በጣም በጣም ኪሳራ እንዳይሆንብን እፈራለሁ። የመንፈስ ቅዱስ ስራ ወገኖች ሆይ ለእኔና ለእናንተ ለአማኙ በክርስቶስ ያገኘነውን ጽድቅ መግለጥ ነው። ቆሮንቶስን እንግዲህ እያንዳንዱን ቤተክርስቲያን ስናይ እንከኖች አሉባቸው። በጣም ብዙ ድካሞች አሉባቸው። በጣም በምናጠናበት ጊዜ እያንዳንዱን ስናጠና ብዙ ችግር እንዳለባቸው ነው የሚያሳየን። ይህችን ጥቅስ ባያት እንደው ሐሳቡ ስለመጣልኝ ነው። አንደኛ ቆሮንቶስ ምዕራፍ 5 ላይ የአባቱን ሚስት ያገባ ሰው ይኖራል ይላል። ይሄ ጉዳይ እንኳን በአሕዛብ የሚታይ አይደለም። የዚህ አይነት ዝሙት በአሕዛብ እንኳን የሚገኝ አይደለም ይላቸዋል። ከዛ በታች በኋላ ደግሞ ጥቂት እርሾ ሊጡን ያቦካል ካለ በኋላ ጣዖት የሚያመልኩ ነጣቂዎች፣ እነዚህ የመሳሰሉ ሰዎች እዛ ከነሱ ጋር እንዳትተባበሩ ይላቸዋል። ከእናንተ አንዱ ብሎ ከባልንጀራው ጋር እነሆ የፍርድን ነገር ካነሳ በኋላ ቅድም እንዳነገርኳችሁ ተቀድሳችኋል የሚላቸው የእግዚአብሔር መንግስት አይወርሱም፣ አመፀኞች፣ በዚህ የሚሄዱ ሰዎች፣ በዚህ ህይወት እሰየው ብሎ የሚሄዱ ሰዎች ይሄንን የእግዚአብሔርን ነገር አይወርሱም ካላቸው ጋር በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላቸዋልና ሁሉ ተፈቅዶልኛል ይላቸዋል። ላየው የሚገርመኝ ነገር እዛ ላይ ምንድን ነው? በይበልጥ እዚህ ቦታ ላይ ስለ ዝሙት ሲናገርና የክርስቶስን ብልት ይላል ወስጄ የጋለሞታ ብልቶች ላደርጋቸው ነው። ታሪኩን ዝሙትን እንደ ምሳሌ አስቀመጠ እንጂ ኃጢአት በሙሉ እዛ ላይ ልናስገባ እንችላለን። ምን እያለ መሰላችሁ? እኔና እናንተ በእግዚአብሔር አሰራር በእግዚአብሔር የጽድቅ ዓይን አሁንም የክርስቶስ ብልቶች ነን ነው እያለ ያለው። ስለ ይሄንን ሊፍቅ የሚችል ኃይል የለም። ከጌታ ጋር የሚተባበር አንድ መንፈስ ነው። ላይለያዩ አንድ ሆነዋል በደሙ ምክንያት። ነገር ግን ይላቸዋል በገዛ ስጋችሁ ኃጢአት አትስሩ ካለ በኋላ ዝሙትን የሚሰራ በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁትን በእናንተ የሚኖረውን የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይላቸዋል። እያለ ያለው መንፈስ ቅዱስ በውስጣችሁ ነው ያለው። አሁንም ስለ ጽድቅ ይናገራል። አሁንም እነሆ ክርስቶስ ኢየሱስ ላንተ ሞቶልሃልና ሞቱን በሚመስል ሞት ከተባበርክ ትንሣኤውን በሚመስል ትንሣኤ ልትተባበር ግድ ነው። በትንሣኤው ኃይል እነሆ ስጋውን ነገር ግረዘው የሚል ሐሳብ ነው ያለው። ይሄ ቁልፍ ጉዳይ ነው። በጣም ብዙ ነገሮች እዛ ውስጥ ገብተን ልናይ እንችላለን። ዛሬ በወንድሞች መካከል ያለ ክስ፣ በወገኖች መካከል ያለ ፍትጊያ፣ አንዱ አንዱን ኃጢአት የማየት፣ አንዱ አንዱን የአንዱን ስህተት የማጉላት ጉዳይ፣ ችግሩ አንዱ ትልቁ ችግር ምን እንደሆነ ታውቃላችሁ? እግዚአብሔር በዛ ወንድም ላይ ስራ እየሰራ ነውና በእምነት የደከመውን ሰው እንዴት አድርጌ ላበርታው ሳይሆን የፍርድ መንፈስ በውስጣችን በስጋዊ ወይ ደግሞ በአዳማዊ ባህሪያችን ስለነገሰብን ነው። መጽሐፍ ቅዱሳችን ለደከመው ራራለት፣ የክርስቶስ ጽድቅ በሱ ላይ አለና ቢወድቅ ይነሳል፣ አስነሳው ነው የሚለው። መጨረሻ ላይ የክርስቶስን ደም ልትረግጠው አትችልም። ስለሱ ስለሷ ሞቶላታል። ይሄንን ስናገር የሚከነክናቸው መሪዎች አሉ፣ አገልጋዮችም ሊኖሩ ይችላሉ። መኃልየ መኃልይ ላይ የማነባው ቃል አለ። ሴትዮዋ ትቅበዘበዛለች፣ ስህተት ሰርታለች። ስህተቷ ምንድነው? ክፈችልኝ ይላታል፣ አልከፈተችለትም። ልብሴን አውልቄያለሁ፣ ተጋድሜያለሁ፣ እንዴት አደርጋለሁ ትላለች። ከዛ ይሄዳል እሱ ራሱን ይሰውራል፣ ምክንያቱም ስላልከፈተችለት። ከዛ በኋላ የከተማይቱ ጠባቂዎች አገኙኝና አቆሰሉኝ ነው ያለችው። አቆሰሉኝ፣ ቆሰለች ያቺ ሴት። የጽድቅ ባሪያዎች ስንሆን፣ የጽድቅ ባሪያዎች አገልጋዮች ስንሆን፣ ወንድሞቼና እህቶቼ ሞቱ በእኛ ህይወቱ በእናንተ ማለት እንጀምራለን። እንደዚህ ሁሉ የደከሙ ያዘኑ በጎች፣ የክርስቶስ በጎች፣ ደሙን ያፈሰሰላቸው በጎችን ማገልገል እንጀምራለን። በምን? በትህትና መንፈስ። በምን? በፍቅር መንፈስ። ጌታችን ኢየሱስ ክርስቶስ ያስተማረው ብዙ ነገሮች አሉ። ምን ይስጠን እንግዲያውስ? እንዴት ብለን እንመልከት? እንዴት ብለን እናገልግል? አሁንማ ክርስትናው ሄዷል፣ ጠፍቷል፣ ነገሮች ሁሉ ተበላሽቷል። እንግዲያውስ አንዳንዶች ቤታቸውን በራቸውን ዘግተው ይቀመጣሉ። ከዚህ በኋላ የሚሆን ነገር አይደለም ይላሉ። የስጋ ስራ የተገለጠ ነው ይላል ሐዋርያው ጳውሎስ። በምንሰበሰብበት ጊዜ ጉዳት የለም እያልኩ አይደለም ያለሁት። ነገር ግን የጽድቅ አገልጋዮች ከሆንን ክርስቶስ የሞተለት ማንንም ሰው መቀበል እንጀምራለን። በእኛ አገልግሎት የትኛውንም አስተምሮ አንጡ፣ ክርስቶስ የሞተለትን እህትና ወንድም ተቀብለን ግን እናገለግላለን። 4 ነጥብ። አንዳንድ ጊዜ ሰዎች ይመጡና በእናንተ ሚዲያ እንደነዚህ አይነት ሰዎች ገቡ የሚሉን ጊዜ አለ። ቆይቷል። አሁን አሁን እንኳን የለም። አቋሜን ስላወቁ አሁን ብዙ ጊዜ አይመጡም። የጽድቅ አገልጋይ ነኝ። የጽድቅ አገልጋይ ስንል ክርስቶስ ኢየሱስ ሞቶ ለዚህ ሰውዬ እንደሚቆምና እንደሚማልድለት አታውቅምን እያልኩ ነው ያለሁት። የጽድቅ አገልጋዮች ነን። የጽድቅን መጎናጸፊያ ደግሞ በእምነት የተገኘ ጉዳይ ነው። ሐዋርያው እያለ ያለው መንፈስ ቅዱስ የጽድቅ አገልጋይ ነው፣ ረዳት ነው፣ ያስተምራል፣ ይለውጣል፣ ያጽናናል። እንዴት ነው የሚለውጠው? አንድ ክርስቲያን ኃጢአት በሚሰራበት ጊዜ እንዴት ነው መንፈስ ቅዱስ የጽድቅ አገልጋይ የሆነው ብላችሁ ልትጠይቁ ትችላላችሁ። መጀመሪያ ይመጣና ስለ ኃጢአታችን ሊያሳየን ይችላል። ሲያሳየን ግን ኢላማችሁን እነሆ ምን አድርጋችኋል እያለ ነው። ስታችኋል፣ ከሐዲዱ ወጥታችኋል። የተሰጣችሁ የክብር ሕይወትና እርከን ይሄ አይደለም። ለክርስቶስ ኢየሱስ የሞተልህ ጉዳይ ይሄ አይደለም። አንተ እኮ የክርስቶስ ልጅ ነህ። አንተ እኮ የጽድቅ እነሆ ንጉሥ ነህ። አክሊል የደፋህ የጽድቅን አክሊልና መጎናጸፊያን እግዚአብሔር በመንፈስ ቅዱስ ያጎናጸፈ ሰው ነህና ይህ ነገር ልታደርግ አይገባህም። አስወግደው፣ ተመልሰ ወደዚህ ጉዳይ አትግባበት ይለዋል። አራግፉ። ለዚህ ነው የጽዮን ልጅ ሆይ አቧራሽን ምን አድርጊ ነው? አራግፊ፣ አራግፊ። ለእናንተ ይሄ አልተሰጣችሁም። የተሰጣችሁ የክብር አክሊል ነው። መጽሐፍ ቅዱሳችን ይሄንን ነው የሚለው። ያዕቆብን የፈጠርኩ፣ በጽድቅ የፈጠርኩ፣ የሰራውህ፣ master አድርጌ ይሄንን ነገር የሰራሁት እኔ ራሴ ነኝ። ስለዚህ ይሄ ለአንተ አይመጥንህም። ዓይን ግለጭ፣ አገልግሎት። እርስ በርሳችን እየተበላላን እየተነካከስን ይላል ሐዋርያው ጳውሎስ። በስጋ ነበሯ፣ በስጋ ዓይን ነው የሚመለከቱት። የጽድቅ አገልግሎት ምን እንደሆነ አያውቁም። ሐዋርያው ለቆሮንቶስ ቤተክርስቲያን ትልቅ የነገራቸው የሞት አገልግሎት የሚባልና የጽድቅ አገልግሎት አለ። ባካችሁን ወደ ጽድቅ አገልግሎት እንግባ ነው የሚላቸው። የጌታ መንፈስ ባለበት አርነት አለ። እኛ ሁላችን ይላል፣ ማንንም አልተወም እዚህ ቦታ ላይ። እኛ ሁላችን በመጋረጃ በማይከደን ፊት ሁላችን፣ የቆሮንቶስን ሰዎች ነው የሚነግራቸው። እነዚህ ሁላችን አስተውሉት። አንተና እኔ ማንን? ሐዋርያ ጳውሎስ ሁላችን ካለ፣ እንዲያውም በሁለተኛው ቆሮንቶስ ላይ ሲናገር ሐዋርያ ጳውሎስ የጽድቅ አገልግሎት ምን እንደሆነ ያወቀ ሰው ስለሆነ ከእናንተ ጋር የቀባን ይላቸዋል። ከእናንተ ጋር የቀባን እግዚአብሔር ይላል። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ምንድን ነው ያላደረገው መንፈስ ቅዱስ? ምንድን ነው የሚሰራው መንፈስ ቅዱስ? አሁን ችግራችን ምን እንደሆነ ተነጋግረን እጨርሳለሁ። የኔና የእናንተ ችግር ምን ነገር አልተሰጠንም፣ ሁሉ ተሰጥቶናል። መንፈስ ቅዱስ ተሰጥቶናል። ሃሌሉያ! መንፈስ ቅዱስ በሚመጣበት ጊዜ በሚቀጥለው ሳምንት እናነበዋለን። በሚመጣበት ጊዜ በውስጣችን ጽድቅ ይዞ ገባ ይላል። ቅድስና ይዞ ገባ ይላል። ጥበብ ይዞ ገባ ይላል። ክርስቶስ ኢየሱስ ጽድቃችን ሆነ፣ ቅድስናችን ሆነ፣ ቤዛነታችን ሆነ፣ ጥበባችን ሆነ። ስለዚህ ሆናችኋል ይላቸዋል። ለቆሮንቶስ ቤተ ክርስቲያን አስቡት። ስብከቱ ለየት ይላል። የዚህ ሰውዬ ስብከት ትምህርቱ የሚያባብል ነገር አይደለም የሚለው። ነገር ግን ወንድሞቼና እህቶቼ በእግዚአብሔር ክብር እንዴት መግባትና መኖር እንደሚችሉ ያሳያቸው ነበር። ለእኔ ሐዋርያው ጳውሎስ ተገለጠልኝ ነው የሚላቸው። ለእኔ አያችሁ፣ spiritual alignment ያስፈልገናል። መኪና ሲንገዳገድ የሚያስፈልገው alignment ያስፈልገዋል። የተንሸዋረረ አይን፣ የተንሸዋረረ አይን ወይ ደግሞ የታወረ አይን ወይ ደግሞ አጥርቶ የማያይ አይን ይለዋል መጽሐፍ ቅዱሳችን። እንደዛ በሚሆንበት ጊዜ ወንድሞቻችንን በጽድቅ ማገልገል ያቅተናል። ብዙ ችግሮችና ፈተናዎች የክርስቲያኖችን ነው የምናገረው። ከዚህ ጋር ነው፣ እዚህ ጋር ነው የሚጀምረው። ወንድም ሲያበላሽ ስታይ፣ እህት ስታበላሽ ስታይ መጀመሪያ የሚመጣልን ጉዳይ ሌላ ታሪክ ነው። የተገለጠው ድካም፣ የተገለጠው ስህተት፣ የተገለጠው ጉዳዮች። ምክንያቱም መንፈሳዊ አይን አልበራም። የመንፈሳዊ አይን ሲበራ ግን ወንድሞቼና እህቶቼ መፍትሄው ጋር ነው የምንሄደው። መፍትሄው ምንድን ነው? መንፈስ ቅዱስ conviction ሊሰጠን የሚፈልገው ነገር ምንድን ነው? በክርስቶስ ኢየሱስ ያገኘውን ማንነትህን ነው የሚነግርህና ከዚህ ጉዳይ ወርደሃል፣ ተመልሰህ ወደዚህ ክብር ግባ ነው የሚለን። ለአንተ የሰጠሁት የህይወት መንፈስ ህግ እንዲህ እንድትኖርበት አይደለም። ሮሜ ምዕራፍ 6 ላይ ይህን ተናግሬ እንጨርሳለሁ። ሮሜ ምዕራፍ 6 ላይ ዛሬ PowerPoint ኡንም አልገባንም። ሮሜ ምዕራፍ 6 ላይ ስናነብ ድሮ የምታፍሩበት ነገር አለ ይላቸዋል። ለሰራችሁት ስራ ያሳፍራል፣ አሳፋሪ ነው ነው የሚላቸው። ወደ ማፈር እንዴት መጡ እነዚህ ሰዎች ስንል ለማፈር እኮ እኔ ትልቅ ሆኜ ሳለሁ፣ እኔ ለክብር የተጠራው ሰውዬ ሳለሁ እንዴት ብዬ ወደዚህ የኃጢአት አዘቅት ውስጥ ገባው ብላችሁ ነው የምታፍሩት። ምክንያቱም ትልቁን ከትንሹ ጋር ማወዳደር ስለምትጀምሩ ነው።
ትልቁን ካላወክ እንዴት ታወዳድራለህ? የጽድቅ ክብር የሚባለውን ነገር ካወክ ግን፣ ከተረዳህ ግን አይደለም፣ ያሳዝናል። ወደዚህ ነገር ውስጥ እንዴት ገባሁት? እወጣለሁ ብለህ ትወጣለህ። አሁን ወንድሞቼና እህቶቼ የጽድቅ ክብር ባለጠግነት ሚስጥር ለእኔና ለእናንተ በእርግጥ በርቶልናል ወይ? አፍረን እንድንመለስ የሚያደርገን የክብሩ ዕውቀት ብርሃን ባለጠግነት አለ ወይ ብለን መጠየቅ አለብን። ሰዎች በኃጢአታቸው ሽምጥጥ ብለው ለምን ይሄዳሉ? የከበረውን ከተዋረደው መለየት ስለማያውቁ። ሰው የእግዚአብሔርን ክብር ካየ ለምንድን ነው ሁል ጊዜ ተቀይሮ የሚሄደው? የእግዚአብሔርን ነገር ከቀመሰ፣ ካጣጣመና ከበላው፣ ቀመሰ፣ ይሄ ዕብራውያን ምዕራፍ 6 ላይ ያለውን አይደለም የምናገረው። ክብሩን ካጣጣመና ከበላው፣ እንጀራዬን በላ ውሃዬን ጠጣ እንደምንለው ማለት ነው። ከተባበርን፣ በእርግጥ መንፈሳዊ አይኖቻችን ከበራ እንዴት ተመልሰን በኃጢአት እንኖራለን? ኃጢአት አንሰራም አይደለም ያለው። እንዴት ተመልሰን እንኖር እንችላለን? Impossible, impossible። ጳውሎስ ጋር ሂዱና ጠይቁት። Impossible ነው የሚላችሁ። ክብሩን ያዩ ሰዎች ልባቸው በእግዚአብሔር በእርግጥ ከተነካ፣ ዕለት ዕለት መጽሐፍ ቅዱሳችን እንደነዚህ አይነት ሰዎች ዕለት ዕለት ውስጣቸው ይታደሳል ነው የሚለው። ከክብር ወደ ክብር ይሄዳሉ ነው የሚለው። ማየት ጀምረዋል። ማየት ጀምረዋል። እየሄዱ እያጣጣሙት ነው ያለው። ሐዋርያው እኮ እንዲያውም ይገርመኛል። ልቆይ ልሂድ እያላቸው፣ ልሂድ ልቆይ። ይሄ እኮ የሚናገረው አክሊል እቀበላለሁ ለሚላቸው ሰዎች ሲናገር ከእናንተ ጋር ክርስቶስን የሚጠባበቁና ሰራተኞች ከሆኑ ከነሱ ጋር አብሬ ይህንን አደርጋለሁ ነው የሚለው። የጽድቅ አገልጋዮች እግዚአብሔር ወንድሞቼና እህቶቼ መጨረሻ ክብሩን የጽድቁን ክብር ሊገልጽ ይፈልጋል። ሮሜ 3:23 ላይ የእግዚአብሔር ክብር ጎሏቸው የነበሩትን እግዚአብሔር ጽድቁን ያሳይ ዘንድ ፈቀደ። እግዚአብሔር ክብሩን ያጎናጽፋቸው ዘንድ ፈቀደ። እግዚአብሔር በውስጣቸው ይህንን ማህተም ሊያስቀምጥና የርስቱ ባለጠግነት ተካፋዮች እንዲሆኑ ፈቀደ። ማህተም በመንፈስ ቅዱስ ታተምን። ሃሌሉያ! ታተምን። መንፈስ ቅዱስ ነፃ አውጪ ነው። ከኃጢአት ከችግር ነፃ አውጪ ነው። የኔና የእናንተ ትግል መሆን ያለበት በውስጣችን የጀመረውን መንፈስ ቅዱስ እንዲሰራብን ራሳችንን መፍቀድ ነው፣ መፍቀድ ነው። ጌታ የተባረከ የተመሰገነ ይሁን። ወንጌል ለእኔና ለእናንተ ነው የሚናገረው። ስለ እኔና ስለ እናንተ ነው የሚናገረው። አዎ ይገባኛል፣ ወንጌሉ ስለ ክርስቶስ ነው የሚናገረው ብለን እንናገራለን። ትክክል ነው። ያ አውድ ግን የሚናገረው ወንድሞችና እህቶቼ ከሙሴ ጋር ሲያወዳድረው፣ ከዳዊት ጋር ሲያወዳድራቸው፣ ከነበሩት ካህናቶችና አገልጋዮች ጋር ሲያወዳድራቸው ኢየሱስ ክርስቶስ የህይወት ምንጭ ነው፣ የህይወት ራስ ነው፣ እሱን ብሎ መናገሩ ነው። ክርስቶስ ግን ለራሱ አልሞተም። ኢየሱስ ክርስቶስ ለራሱ አልተነሳም። መጽሐፍ ቅዱሳችን አይናገርም። የሚኖረው ለእኔና ለእናንተ ነው ይላል። ምን ማለት ነው? በእኔ ውስጥና በእናንተ ውስጥ መኖር ይፈልጋል ማለት ነው። መንፈስ ቅዱስ የክርስቶስ መንፈስ ነው። እንደ መስታወት የእግዚአብሔርን ክብር አብለጭልጨን እንድንመላለስ ይፈልጋል። እግዚአብሔር ይሄንን ሊያሳይ ዘንድ ፈለገ ይላል። ክብሩን ይገልጽ ዘንድ ፈለገ። ታዲያ እግዚአብሔር ሆይ ክብርን አሳየን አሳየን ብለን የምንጮኸው ጩኸት ለካስ ኢየሱስ ክርስቶስ በመስቀል ላይ የቃተተው ጩኸት በክርስቶስ ኢየሱስ የተፈጸመ ነው። የጸጋው ክብር፣ አይደለም የሚለው፣ ይመሰገን ዘንድ። እናሳ የጀመረውን ስራ እሱ ራሱ እንዲጨርሰው ፍቀዱለት ነው የሚለው። ጀምሯል፣ አትነካኩት። ስጋ ነገር እንዲገባበት አያስፈልግም። Sensitive ነን ወይ ለመንፈስ ቅዱስ? እንደፈለግን እየረገጥን፣ እንደፈለግን የትኛውንም ይህንንም ያንንም ሁሉንም እየበየንን፣ እንደፈለግን እየሆንን የጽድቅ አገልጋዮች ሆነን ክብሩን ገላጭ ልንሆን አንችልም። ምን ያስፈልገናል? በይበልጥ መሪዎችን ለመናገር የምፈልገው የጽድቅ ባሪያዎች፣ አገልጋዮች እንድንሆን እግዚአብሔር የጽድቁን ብርሃን ጮራ፣ የክብሩን ባለጠግነትና መረዳት እግዚአብሔር ይግለጥልን፣ ያሳየን። ሐዋርያው ገና ጌታን ሲቀበል ጳውሎስ ኢየሱስን በክብሩ ሲያየው ምን አደርግልህ ዘንድ ትወዳለህ አለው። ኦ የምትሰራልኝ ስራ እኔ አሳይሃለሁ አለው። እኔ አሳይሃለሁ። መጽሐፍ ቅዱሳችን የጽድቅ ባሪያዎች፣ አገልጋዮች፣ የመንፈስ ቅዱስ ወገኖች ሆይ ታዛዦች እንድንሆን መጽሐፍ ቅዱሳችን ይነግረናል። ያን ጊዜ እግዚአብሔር ራሱ ክብሩን ሊገልጥ የፈለገው፣ ልጁን ኢየሱስ ክርስቶስን ወደ ምድር አምጥቶ እንዲሞት ያደረገው፣ ራሱ initiative ን የወሰደው ጌታ በእኛ ላይ መስራት ይጀምራል። ስርዓት አይደለም፣ ደንብ አይደለም፣ ብዙ እንቅስቃሴዎች አይደሉም፣ ብዙ መስዋዕትነትም አይደለም። የጸጋው ክብር ይገለጣል። በእኔና በእናንተ ህይወት ውስጥ ካልተገለጠ ትልቁ ጥያቄ ጽድቅ የሚባለው ነገር፣ የጽድቁ መንፈስ፣ the spirit of righteousness በውስጣችን ላይ በእርግጥ ተረድተነዋል ወይ? በዛ ህይወት እንድንመላለስ ጌታ ይርዳን። እንጸልይ። ጌታ ሆይ እናመሰግናለን፣ እናከብራለን። ይህንን ጊዜ ስለሰጠን ክብር ሁሉ ለአንተ እንሰጣለን። ቀሪውን ጊዜ ሁሉ ባርክልን። እግዚአብሔር ሆይ መንፈስህ በኢየሱስ ክርስቶስ ስም ያለመከልከል በህዝብ በትውልዱ ላይ እንዲሰራ ጸልያለሁ። ጌታን የማያውቁ ወንድሞችና እህቶች ይህንን ጽድቅ መጎናጸፊያ እንዲለብሱና በዚህ ህይወት ውስጥ እንዲኖሩ ጌታ ሆይ ማንንም ሳያዩ ይሄኛው አገልጋይ፣ ይሄኛው ቤተክርስቲያን፣ ይሄኛው ነው ቤተ መቅደስ ብለው ሳያዩ ያንተን የጽድቅ መጎናጸፊያ ለብሰው አዲስ ፍጥረት ሆነው እንዲሄዱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ኢየሱስ ክርስቶስ ሆይ ና ህይወቴን ተቀበል፣ በደሌን ይቅር በለኝ፣ በክርስቶስ ኢየሱስ ሞትና ትንሣኤ አምናለሁ ለሚሉ ሁሉ እግዚአብሔር ሆይ የከፈትከው ነገር ስለሆነ በኢየሱስ ክርስቶስ ስም ወደ አንተ እንዲመጡ ጸልያለሁ። ስለሰማህን ስምህ ይባረክ። ክብር ሁሉ ለአንተ እንሰጣለን በሕያው ልጅ በኢየሱስ ክርስቶስ ስም። የዛሬ መግቢያ ነች። ጌታ ያክብርልኝ። ሻሎም።